ሰላም ሰላም፣ ውድና የተከበራችሁ የ YouTube ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ፍቅር የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ እንግዲህ የሆነች አጠር ያለች ምክርም በሏት እንደዛ አይነት ነገር ማለት ነው ይዤ መጥቻለሁኝ። እንግዲህ እንደምትከታተሉኝ በተስፋ እጠብቃለሁኝ ማለት ነው። እና ለ YouTube ቻናሌ አዲስ ለሆናችሁ ሲፈን መንግስቴ በሚለው YouTube ኤ ማለት ነው subscribe፣ like፣ comment፣ share ማድረጋችሁን አትርሱ። እንግዲህ እርስ በራሳችን ተደጋግፈን like፣ comment፣ share እየተደራረግን እርስ በራሳችን እናድጋለን ማለት ነው። በተለይ ስደት ዓለም ላይ የምትኖሩ እህት ወንድሞቼ የስደት እህታችሁን ወይ ደግሞ ወንድማችሁን ልታበረታቱ ግድ ይላችኋል ማለት ነው። ስለዚህ እኛ ደግሞ ካለ እናንተ ማን አለን? በስደት ላይ ብዙ ነገሮች ብዙ ፈተናዎች ይገጥሙናል እና ያንን ፈተናዎች ተቋቁመን ብዙ ችግሮችን አልፈን ነገ እንግዲህ ጥሩ ነገር ላይ እንደርሳለን ብለን ነው የምናስበው ማለት ነው። ለዚህ ደግሞ ያው ጥንካሬ ያስፈልገናል። ጠንካራ ሰው መሆን አለብን። ሁሉን ቻይ መሆን አለብን። ለራሳችንን መጠበቅ አለብን። ለራሳችን ጊዜ መስጠት አለብን። ራሳችን ላይ ማተኮር አለብን። ሁላችንም ማለት ነው። ግን በአሁን ሰዓት ማን ነው የራሱ ላይ እያተኮረ ያለው በሚለው እስኪ እናውራና ማለት ነው። ራሳችን ላይ ማተኮር ማለት እንግዲህ ራስን መጠበቅ ነው። ማንኛውም ሰው ራስ ትኩረት ካላደረግ፣ ራስህን ካልጠበክ ማንም አይጠብቅልህም ያንተን እንትን ማለት ነው። እና ስለዚህ እስኪ ማንን እኛ ማናችንን ራሳችን የምንጠብቀው በብዛት ማለት ነው፣ ለራሳችን ትኩረት የምንሰጠው የሰው ሀገር ላይ የምንኖር እህት ወንድሞች ታውቃላችሁ፣ እንኳን አይደለም ለራሳችን ጊዜ ሰጥተን አይምሯችንን ልናዝናናው ይቅርና ምግብ እንኳን ለመብላት ጊዜ ያንሰናል ማለት ነው። ለምን አንዳንዶቻችን ግን ያው ስራም ሳይከብድ ቀርቶ ሳይከብድ ማለት ነው ለመዳሞች ስራ ሲባል ቶሎ ብለን እንነሳለን፣ እንሰራለን። ግን ለራሳችን ሲሆን እንሰንፋለን። ሰነፍ ነው የምንሆነው። ለራሳችን ጊዜ አንሰጥም። ለምን ይመስላችኋል እንደዚህ የምናደርገው ማለት ነው? ለራሳችን ለአንድ ሆዴ እረፍት ባደርግ በሚለው እኔ አሁን ብዙ ጊዜ ራሴ ላይ አላተኩርም እውነት ለመናገር ማለት ነው። ግን ከአሁን በኋላ ራሳችን ላይ ማተኮር ግድ ይለናል ማለት ነው። ለምን በአሁኑ ሰዓት ዞር ብሎ የሚያያችሁ የለም ከራሳችሁ ውጭ ማለት ነው። ለምን የሰው ሀገር ነው ያላችሁት፣ የሰው ሀገር ነው ያለ ነው፣ ሀገር ውስጥ አይደለም፣ ኢትዮጵያ አይደለም ያለ ነው፣ ወዳጅ ዘመድ ያለበት አይደለም ያለ ነው። ለራሳችን ጊዜና ቦታ ካልሰጠን እውነት ከንቱ ነን፣ በራሴ ስላየው ማለት ነው። ለምን ጠዋት ከእንቅልፌ ስነሳ ጸሎት እንኳን ለማድረስ ጊዜ አይኖረኝም። እውነቴን ነው የምላችሁ ማለት ነው። ከዛ ጠዋት ተነሳው ገና እንኳን ጠዋቱን ተውና ማታ ስተኛ ገና ነገ የምሰራውን ነው የማስበው ማለት ነው። ሁላችንም እንደዚህ ከሆነ ራሳችንን እንጎዳለን። ማን ነው እስኪ እንደኔ ራሱን የሚጎዳው ማለት ነው? ማታ ስተኛ ገና ነገ የምሰራውን አስባለሁ። ጠዋት ተነስቼ እንደዚህ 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 አድርጌ ብዬ እስከ ማታ ድረስ የምሰራውን ነገር አስባለሁ ማለት ነው። ለምን ይሄ መሆን እንደሌለበት ግን አሁን እየተረዳሁ መጣሁ ማለት ነው። ማታ ስተኛ ያው እንደ ማንኛውም ሰው ማሰብ አይቀርም። ወደ አልጋችን ስንመጣ ነው ሁሉ ሀሳብ አይምሯችን ውስጥ ስብስብ ብሎ የሚመጣው የሚያጨናንቀን ማለት ነው። ቀን በስራ ተወጥረን ስለምንውል ማለት ነው። እና ማታ ክላሳችን ከገባን ያው ጸሎት አድርገን ማንኛውም ሰው ያ ስልኩ ላይ ማፍጥጦ ከዛ በኋላ ይተኛል። ጠዋት ስንነሳ ከሁሉ በፊት መሆን ያለበት ያው ዱዓ ወይ ጸሎት ማድረግ ነው። ለምን ሌሊቱን ነክቶ ጠዋትን ብርሃንን የሚያሳየን ፈጣሪያችንን ማመስገን መርሳት የለብንም በህይወታችን ውስጥ። ይህንን የተረዳሁት። ሁለተኛ ነገር ደግሞ ወደ ስራ ሳንገባ ራሳችን ለመጠበቅ ወደ ስራ ሳንገባ ምግብ ቢጤ አፋችን ማድረግ አለብን፣ ትንሽም ብትሆን ማለት ነው። ከዛ በኋላ ወደ ስራችን መግባት ማለት ነው። ግን ለአረቦች ስራ ቦታ እየሰጠን ራሳችን አትስሩ ማለት አይደለም፣ እየተሰራ ነው። ግን ለእነሱ ቦታ እየሰጠን ለራሳችን ለጎሮራችን እንኳን ሰዓት ሳንጠብቅ ወይ ደግሞ ሰዓት ካለፈ በኋላ ነው ምግብ የምንወስደው። እስከ መቼ ድረስ? እኛ እኮ ጤናማ ስንሆን ነው ያንን ስራ በአግባቡ መስራት የምንችለው ማለት ነው። ግን ራሳችን እየጎዳን አረቦችን እየጠቀምን ወይ ደግሞ ለምንሰራ ሰዎች እነሱን ለማስደሰት ግን ነፍስያችንን እየጎዳን መሆኑን አናውቅም ብዙ ጊዜ ማለት ነው። እኔ አሁን እንደዛ ነው። ጠዋት ተነስቼ ምንም ምግብ ሳልቀምስ እንደ ውሃ ነገር ከጠማኝ ውሃ ነገር ቀምሼ ነው ወደ ስራ የምገባው ማለት ነው። ቆይ መጀመሪያ ስራውን ልጨርስና ከዛ ይሄንን ይሄንን አድርጌ ከዛ በኋላ እበላለሁ ብዬ ነው ራሴን እንትን የማደርገው ማለት ነው። እና ይሄ መሆን የለበትም። ጠዋት ስንነሳ ትንሽም ትሁን ትንሽ ምግብ ነገር መውሰድ አለብን። ራሳችንን መጠበቅ አለብን። ለምን ጉልበት ሲኖረን ለራሳችን ቦታ ስንሰጥ ነው ያንን ስራም የምንፈልገውን ነገር ላይ መድረስ ያለብን ማለት ነው። ራሳችን ላይ እናተኩር የሚለው ማለት ነው። ብዙ ጊዜ ሰውን ለማስደሰት የአረብ ሀገር ሴቶች በተለይ ሰውን ለማስደሰት ቤተሰቦቻቸውንም ይሁን የፍቅር ግንኙነት ላይም ፍቅረኛቻቸውንም ባሎቻቸውንም ይሁን እነሱን ለማስደሰት ነፍስያችንን እንጎዳለን ብዙ ጊዜ ማለት ነው። እውነቱን እንነጋገር ከተባለ ማለት ነው። ለምን መጀመሪያ ለራስሽ ወይ ደግሞ ለራስህ ሳትሆን ለሰውም ልትሆን አትችልም። ቅድሚያ ለራስ ቦታ መስጠት አስፈላጊ ነው። ለምን እኔ ስኖር ነው ያንን ሰው ማኖር የምችለው። እኔ ስኖር ነው ቤተሰቦቼን ማኖር የምችለው። እኔ ጤናማ ስሆን ነው ቤተሰቦቼን ማኖር የምችለው፣ ደስተኛ መሆን የሚችሉት ማለት ነው። በሰው ሀገር ላይ ራሳችንን መጠበቅ አንዘንጋ። እውነቴን ነው የምላችሁ። እኔ በራሴ በህይወቴ ስላየው ነው። ገና ብዙ ነገር አብረን እንጫወታለን ብዬ ተስፋ አደርጋለሁኝ ማለት ነው። እና ነገ እለወጣለሁ ብለን ብዙ ጭንቀቶች አእምሯችን ውስጥ ይመጣል። ግን ያንን ጭንቀት ሁሉን ነገር ለፈጣሪ ትተን በስራ ላይ መበርታት፣ የምንሰራውን ነገር ባርክልን ብለን ፈጣሪያችን ማመስገን፣ በተገኘው ነገር ማመስገን። የእኛ ሰው እንደሆነ ታውቃላችሁ። አድርገላችሁ እንኳን ያ ያደረጋችሁለት ወይ ደግሞ ለሰው የምታደርጉትን በፊት ያደረጋችሁትን ነገር ረስቶ ገና ለምታደርጉለት ይጨነቃል የሰው ልጅ ማለት ነው። እኛ ሰዎች ስንባል ምስጋና ላይ በጣም ደካማዎች ነን። ለምን የሰው ልጅ በብዙ ነገር አይደለም መመስገን ያለበት ማለት ነው። ብዙ ነገሮችም ቢሆን ችግር የለውም። ግን ምን ላይ ነው የሰው ልጅ የሚያመሰግነው? የሆነ ነገር ኖሮ ስትሰጪ ብቻ አይደለም፣ ወይ ደግሞ የሆነ ነገር ስታበረከቺ፣ ስጦታ ስትሰጪ፣ ስትረጂ ብቻ አይደለም። በሀሳብ መረዳዳት አለ። የብር ብቻ የገንዘብ ብቻ አይደለም የሰው ልጅ የሚረዳዳው፣ በሀሳብ በርቺ፣ ጠንክሪ፣ ጉልበት ይሆናችኋል። እኔ ብር ሰጥተውኝ የሆነ ነገር ሰጥተውኝ እንቺ ይህንን አድርጊ ከሚሉኝ ባለሽው ነገር ጠንክረሽ ነገ ጥሩ ቦታ ድረሽ የሚለኝ ሰው በጣም ነው የምወደው በህይወቴ ውስጥ ማለት ነው። ከልጅነቴ ጀምሬ ነው እንደዚህ አይነት ነገርን የምወደው ማለት ነው። ለምን ሁሌ ሁሌ ራስሽን ስትጠብቂ ወይ ራስህን ስትጠብቅ ለሰው ብቻ መሆን አይደለም። ለሰው መሆን ጥሩ ነው፣ ይህ ያስደስታል ለሰው መሆን። ግን ራስህንም ሳትጎዳ ራስሽንም ሳትጎጂ ለሰው ስትኖሪ ደስ ይላል። ለሰው መኖር መታደል ነው። ግን ያ ሰው ለዛ ሰው እንደምትኖሪ፣ ለቤተሰብ እንደምትኖሪ፣ ለምትወጂው ለምታፈቅሪው ሰው እንደምትኖሪ ማን ያውቃል? ከራስሽ በላይ ማንም አያውቅ። ለራስሽ ሳትለብሲ ደህና ነገር ሳትበይ፣ ቅባት የፀጉር ቅባት እንኳን ማለት ነው ደህና ነገር ሳንገዛ ለራሳችን ቆይ እኔ ቀስ ብዬ እንደዚህ ያደርጋለሁ፣ መጀመሪያ የሚቀድመው ይሄ ነው ይሄ ነው እያልን እናስቀድማለን። ራሳችን ወደኋላ እንተዋለን። ለምን ሲባል መንቃት አለብን ካሁን በኋላ ሁላችንም ማለት ነው። ለምን ለራሴ ስሆን ነው ለሰው መሆን የምችለው። ለራሴ ተውቤ ስታይ ነው ያ ሰው ጋም ተቀባይነት የማገኘው። በልብስ ወይ ደግሞ በእንትን አይደለም፣ በመልክ አይደለም፣ የውስጣዊ በአመጋገባችን ማስተካከል፣ ሁሉ ነገራችን ማስተካከል ይኖርብናል ማለት ነው። ብዙ ጊዜ ራሳችን ላይ ማተኮር እንዳንዘንጋ ማለት ነው። ያው በዚህ ዙሪያ ይሄን ያህል ካልኩኝ እህት ወንድሞቼ አነጋገሬ ላይ መጥፎ ቃላቶችን ከተጠቀምኩ ይቅርታ አድርጉልኝ እላቸዋለሁ። ያው ደቂቃም አላረዝምም። ለምን ዩቱብ ላይ ሲለቀቅ ብዙ ሰው ይሰለቻል፣ ረጅም ስለሚሆን ማለት ነው። ያው በሀሳብ ብዙ ቦታ ስለምደርስ ማለት ነው። አነጋገሬ ላይ ያኔ ትንሽ ስህተቶች ሊኖሩ ይችላሉ። ታርሙኛላችሁ ብዬ ተስፋ አደርጋለሁኝ። ግን የሰው ልጅ አንድ ብሎ የሚጀምረው ከስህተቱ ነው። አልሳሳት ማለት የለም። ማንኛውም ሰው ይሳሳታል።
ግን ዋናው ከስህተታችን መማራችን ነው የሚበልጠው ማለት ነው። ስለዚህ ሁላችንም ራሳችን ላይ ማተኮር አንተው፣ ራሳችን ላይ እናተኩር። ሁሉን ነገር አስተካክል። ከዛ በኋላ ነው ተወዳጅነት እንኳን የምናገኘው ማለት ነው። ስለዚህ አሁን አንዳንዴ እኔ አሁን ብዙ ጊዜ ራሴን እጥላለሁ ማለት ነው። እቺ ራሷን ትጥላለች፣ እንደዚህ ትሆናለች ብሎ ሰው ብዙ ግምቶች ላይ የሆነ ደረጃ ላይ ያስቀምጥላችሁ ይችላል። ግን ለህይወት ብላችሁ ራሳችሁ ስትጥሉ፣ አውቃችሁ እንዳላወቀ ስትሆኑ ያ ሰው ደግሞ ላይረዳላችሁ ይችላል ማለት ነው። እና ይሄን ያህል ካልኩኝ ይበቃኛል። ዩቱቤን እንግዲህ subscribe፣ like፣ comment፣ share ማድረጋችሁን አትርሱ። ያው መካሪ አይደለሁም፣ ግን ቢሆንም እስኪ ከራሴ የሆነ በውስጥ የማስበው ነገር ስለሆነ ነው ማለት ነው። ብዙ ትምህርቶችን ስለወሰድኩበት ነው። ለወደፊት ደግሞ ብዙ ነገሮችን እናወራበታለን ብዬ ተስፋ አደርጋለሁኝ። ስላዳመጣችሁኝ አመሰግናለሁ። Like፣ comment ማድረጋችሁን ግን እንዳትረሱ። እወዳችኋለሁ። ቸር ሰንብቱልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝዝት ይበልልኝ። ሀገራችንን ኢትዮጵያን ሰላሟን ያምጣልን፣ የታመሙትን ይፈውስልን፣ የሞቱትንም ደግሞ ነፍስ ይማርልን፣ በአጸደ ገነት ያኑርልን። እስር ቤት ያሉትን እህት ወንድሞቻችን ፈጣሪ በቸርነቱ በረድኤቱ ይጠብቃቸው፣ ከእስር ቤት የሚያስፈታቸው እላለሁኝ። ያው እኛም በስደት ሀገር የምንኖረው እህት ወንድሞቻችን የሀሳባችን ሁሉ የምናቅደው የጀመርነው እቅድም ቢኖር አላማችንን አሳክተን ወደ ሀገራችን በሰላም እንድንገባ የእግዚአብሔር ፍቃድ ይሁንልን እላችኋለሁ። ቸርን ሰንብት። መልካም ቀን ይሁንላችሁ።